አቶ ግርማ የእውነት ሮማንን በዚህ በያዘው ስለት ይወጋታል ወይንስ እንዴት ነው የሚያደርገው? ሮማን በህልሟ እያየች ነው ወይንስ የእውነት በአካል ፊት ለፊቷ ቆሞ ነው? ማወቅ ራሱ በጣም ከብዶኛል። መገመት ራሱ አልፈለኩም። ምክንያቱም የስለቱ አያያዙ በቃ እልህ የተሞላበትና በቀል የተሞላበት ክፋት የተሞላበት አያያዝ ነው ቢላዋውን የያዘው ወይንም ስለቱን የያዘው። ስለዚህ በህልሟ እያየች ነው። ልክ አቶ ግርማ ተኝቶ ሮማን ስታስፈራራው አፏ ሁሉ ደም በደም ሆኖ የነበረችበት part እንደዛ በህልሙ እንዳየው እሷን በህልሟ እያየችው ነው ግርማን ወይንስ ደግሞ የእውነት በፊት ለፊቷ ቆሞ ነው? የእውነት በጣም ነበር ያንን part ማየት የፈለግኩት፣ ግን የሚያጓጓ part ላይ ነው የሚያልቀው። የሚያሳዝነው ነገር ማለት ነው። በጣም በጉጉት እያየሁት ነበር ማለት ነው ውዶች። እናንተስ እንዴት አያችሁት? አቶ ግርማ ያለበት ሁኔታ እጅግ በጣም የሚያስፈራና የሚዘገንን ሁኔታ ላይ ነው ያለው ማለት ነው። በቀልንና ክፋትን ተሸክሞ ነው ያለው። በእርግጥም ደግሞ ከሆነበት አንጻር እንደውም ክፉ ሰው አልሆነም ማለት ነው። በጣም ጠንካራና በጣም ጎበዝ ሰው ነው አቶ ግርማ። ግን ደግሞ ይሄን ነገር እንዲሆን ያደረገችው ሮማን ናት። ሮማን አሁን ላይ የቁም ሲኦል የምትኖርበት ጊዜ ነው የደረሰው ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ ውድ ቤተሰቦቼ። ተወዳጁ የጽናት ድራማ በተለመደው ሰዓት ተለቋል ውዶቼ። በጉጉት እየጠበቅን ነበር። መቼ ነው የሚለቀቀው? ልቀቁት ልቀቁት እያላችሁ ነው። ምክንያቱም ግርማ ሮማንን ምን አደረጋት፣ ምን ተፈጠረ የሚለውን ነገር ማወቅ በጣም እንፈልጋለን እና ጉጉት ላይ ነው ያለነው። በተለይ ደግሞ ወይዘሮ ሮማን እያረገች ያለችው ነገር በጣም ከባድ ነው። ብሌንንና ሶልን ለማለያየት በብሌን አይምሮ ውስጥ ሶል ጽናትን እና ቤተሰቦቼ ሶል ጽናትን እንዳገታትና ወይንም ደግሞ የዛን ጊዜ ማታ ማን ነው ቤት ውስጥ ብቻሽን እንደሆንሽ አውቆ ጭስ ያጨሰው? እንዴት ነው ይሄ ነገር ሊፈጠር የቻለው? ወይ ሴት ጋር ሂዷል፣ ወይ ሌላ ቦታ ነው ሄደው፣ ወይንም ደግሞ ጽናትን ያገታት እሱ ነው ብላ ነው እያለቻት ያለችው። ሮማን በጣም የምታስፈራ ጨካኝ ሰው ነበረች። እውነት ግን አቶ ግርማን እንደዚህ አድርጋ በሽጉጥ ሁላ እስከ መግደል ደርሳለች። ግርማ እንደሞተ ነው እንጂ የምታውቀው በህይወት እንዳለ አታውቅም። የእውነት ግን ደግሞ ግርማ እንዳለ ብታቅ የእውነት ራሷ ነበረች ቀድማ ራሷን የምታጠፋው። ምክንያቱም ግርማ በሽጉጥ እንደዛ መታው ሞቷል ብላ ነበረ ውጭ አውጥታችሁ ሬሳውን ጣሉት ያለችው። እሱ ግን ድኖ በብዙ መልካም ሰዎች ትብብርነት ድኖ አሁን ላይ ወደ ቤት መጥቶም ልጁን ለመውሰድ ሲፈልግ ግን ጽናትንም አሳብዳት ስለነበረ ልጁንም አገኛታለሁ በህይወት ብሎ ወይንም ደግሞ በሰላም አገኛታለሁ ብሎ ነበር የመጣው። ጽናት በህይወት ብትኖርም ልክ ደግሞ ከሞቱት በላይ ካሉት በታች ሆና ነው ያለችው። በጣም ነው የምታሳዝነው። ሮማን እንግዲህ እዚህ ላይ ግርማ ስታሰቃየው የነበረበት part ነው። በጣም የምታስፈራ የሰይጣንን ምስል የያዘች ነበረች እና እውነት ለመናገር አንዳንድ ጊዜ ሰው እንደዚህ መሆን ይችላል እንዲህ ብዬ ነው ያሰብኩት። ድራማ መሆኑን እያወቅኩኝ ራሱ እውነት ለመናገር ሮማንን በአካል ራሱ እንደ ኢትዮጵያ ገብቼ እኔ በአካል ሮማንን ባገኛት እምሸሽ ነው የሚመስለኝ ማለት ነው። ራሷም ያጋጠማትን አጋጣሚ ተናግራ ነበረ። ገበያ ውስጥ አግኝት ልጄን ጫማ እየቀየርኩላት ጫማ እያለበስኳት አይታ ከእንደገና ይችን ስታየኝ እንዴ ጽናት ድራማ ላይ የምሰራው ሮማን አይደለች እንዴ ብላ ሸሸችኝ ነው ያለችው። እና ለምን በዚህ በጭካኔዋ ሰው ስለሚያውቃት በአካል ሲያውቋት ራሱ ሮማንን ይሸሿታል ማለት ነው። እኔም ደግሞ ሮማንን በአካል ባገኛት መሸሻት ነው የሚመስለኝ እውነት ቤተሰቦች፣ ምክንያቱም ያለው ነገር በጣም ከባድ ነው ብዬ ነው የማስበው። እና ስለዚህ ውዶቼ እስኪ የራሳችሁን ሀሳብ ደግሞ comment አስቀምጡልኝ፣ እንዴት ተሰማችሁ? ስለዚህ ሶል ደግሞ ጽናት የሚመስለኝ አባቷ ጋር ናት ብዬ ነው የማስበው ብሏታል። ይሄን ነገር ሲላት በጣም ነበር የደነገጠችው። ድርጅቱም ጋር ሂዳ ወደ ድርጅቱ የመጣ ሰው አለ ወይ፣ አዲስ ያያችሁ ሰው አለ ወይ ብላ ነበር የጠየቀችው። ምንም ነገር እንደሌለ ነው የነገሯት። እሷም የፈራችው ግርማ በህይወት አለ ብላ ነው የጠረጠረችው። ግን እሷ ገድዬዋለሁ ብላ ነው ያሰበችው። ሶልም ደግሞ ግርማን የሆነ ነገር አድርገው አሁን ላይ ግርማ በህይወት እንዳለ ስታቅ ምን ይሰማታል ብሎ ነበር እንደዛ ያደረጋት። እሷ ልጇን ብሌንንና ሶልን ለማለያየት እየሞከረች ነው፣ ግን ይሳካላታል ብዬ አላስብም። ቤተሰቦቼ በተለይ አሁን ላይ ሶልን ምን ልታደርገው ትችላለች ብዬ በጣም ፈርቻለሁ። ሶልንም ደግሞ እንዳታስገድለው ወይንም እንዳትገለው ፈርቻለሁ። ምክንያቱም ብዙ እውነቶቹን ስለሚያውቅባት ይህን እንዳይወጣባት ብላ ልታስገድለው ትችላለች ብዬ አስባለሁ።